ሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 3 ጀምሮ ያለውን እስከ ቁጥር 13 እናነበዋለን። በጌታ ስም አነበዋለሁኝ። ስለ እናንተ በምንጸልይበት ጊዜ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል። ይህንንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው። ይህንንም ስለ እኛ የክርስቶስ ታማኝ አገልጋይ የሆነው አብሮንም በአገልግሎት የተጠመደው ተወዳጁ ኤጳፍራ አስተማራችሁ። ደግሞም በመንፈስ ስላላችሁ ፍቅር ነገረን። ከዚህ የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመን አላቋረጥንም። የምንጸልየውም ለጌታ እንደሚገባ እንድትኖሩና በሁሉ ደስ እንድታሰኙት ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። እርሱ ከጨለማ አገዛዝ ምን አለን? ታደገን፣ ወደሚወደው ልጁ መንግስትም አሻገረን። በእርሱም በደሙ የሆነ መዋጀትን አግኝተናል። ይህም ምንድን ነው ይለዋል? የኃጢአት ይቅርታ ወይም ስርየት ነው ይለዋል። እስቲ እንጸልይ። ኃያል ጌታ ሆይ በኃይሉ አይበረታም፣ ጠቢብም በጥበቡ ጌታ ሆይ ጠቢብ አይባልም። የእነዚህ ምንጭ አንተ ነህ። ምንጫችን እግዚአብሔርን ባርክሃለን። ለመኖር ምንጫችን ነህ። እግዚአብሔር ሆይ በዚህ ምድር ላይ ለማገልገል ምንጫችን ነህ። ፈቃድህን ለማድረግ ምንጫችን ነህ። ዛሬ ወደ ምንጩ ወደ አንተ አይኖቻችንን እናነሳለን። መሆን የማንችለውን ነገር ሁሉ ለመሆን የምታስችለን አንተ ነህና፣ ሃሌሉያ። የማይቻለውን የምታስችል ጌታ አንተ ነህና፣ ደካማውን አንስተህ የክብር ዕቃ የምታደርግ አንተ ነህና፣ ያልተማረውን አንስተህ ጠቢብ የምታደርግ አንተ ነህና፣ ዛሬ ወደ ምንጫችን ወደ አንተ እንመለከታለን። ሰው ያረከን አንተ ነህ። ሕይወት የሆንከን አንተ ነህ። እግዚአብሔር ሆይ ዛሬ ከሁሉ በላይ አንተን እንቀድስሃለን፣ እንለይሃለን። አንተ ልዩ ነህ ጌታ ሆይ፣ ከምንምና ከማንም ጋር አትመሳሰልም፣ አትወዳደርም። ሊባል ከሚቻለው ሊገለጥ ከሚቻለው ሁሉ በላይ ነህ። ዛሬም እግዚአብሔር ሆይ በእግር ስር እንዲህ ስንቀመጥ ማርያም በጌታ እግር ስር ተቀምጣ ድምፁን እንደናፈቀች እንደሰማች ሁሉን ትታ ተሰብስባ በእግሩ ስር እንደተቀመጠች ዛሬም ለእኛ አባት ሆይ በእግር ስር እንደዚህ በመንፈስ ቅዱስ መቀመጥ ይሆንልን ዘንድ ድምፅህን የምንሰማበት፣ ድምፅህ ለሕይወታችን አቅጣጫ የሚሰጥበት፣ ምክር የሚያፈስበት፣ ጸጋ የምንቀበልበት ሰዓት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በእግር ስር ተቀምጦ ድምፅህን ሰምቶ ምሪትህን አግኝቶ መንፈስህንና ኃይልን ተቀብሎ የሚወጣ አሸናፊ ነውና እግዚአብሔር ሆይ ዛሬ በዚህ ስፍራ ላይ ብዙ አሸናፊዎች ከዚህ ቤት እንድንወጣ፣ እግዚአብሔር አምላክ ሆይ ከዚህ ቤት ዛሬ ስንወጣ ክርስቶስን እያበራን እንድንወጣ፣ ከዚህ ቤት ዛሬ ስንወጣ ስምህን እንደ ባንዲራ እያውለበለብን ክብርህን እየገለጥን ለጠፋው ዓለም ብርሃንህን እየፈነጠቅን ያወቀ መስሎት የማያውቀውን ትውልድ እንታደግ ዘንድ፣ ሰለጠንኩ ብሎ የጠፋውን ትውልድ እንታደግ ዘንድ እግዚአብሔር አምላክ ሆይ ዛሬ ከዚህ ቤት ይዘነው የምንወጣው ክብር፣ ይዘነው የምንወጣው ቃል፣ ይዘነው የምንወጣው ተስፋ፣ ይዘነው የምንወጣው ኃይል፣ እንዲኖር በኢየሱስ ስም እጸልያለሁ። አባት ሆይ አስተዋዮች አድርገን፣ የምንሰማው ነገር ሁሉ በእኛ ውስጥ ይስራ። ቃሉ በእምነት ከኛ ጋር ይዋሃድ። እግዚአብሔር ሆይ ስለ ሁሉ እንባርካለን። ከፍ በል በኢየሱስ ስም አሜን። ጌታ የተባረከ ይሁን። ዛሬ የምንካፈልበት ርዕስ በእኛ የሚያፈራና የሚያድግ ጸጋ በሚል ነው። በእኛ የሚያፈራና የሚያድግ ጸጋ። ክብር ለኢየሱስ ይሁን። ይህንን ክፍል ያገኘሁት ቁጥር 6 ላይ ካለው ነው። በእኛ የሚያፈራና የሚያድግ ጸጋ። ጌታ የተባረከ ይሁን። ለቆላሲያስ ነዋሪዎች ሐዋርያው ጳውሎስ ከጻፈው መልእክት ነው ዛሬ የምንመለከተው። ምዕራፍ 1 ላይ ያለውን ነው። ከቁጥር 3 ጀምሮ እንዳነበብነው ሐዋርያው ጳውሎስ ስለነዚህ ሰዎች የሚያስበውን ወይም ደግሞ የሆነውን ነገር ሲናገር በመጀመሪያ ቁጥር 4 ላይ የጻፈው ትልቅ ቁም ነገር አለ። ያም ያለው ምንድነው? ደብዳቤውን ሲጽፍላቸው በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል የሚል ቃል በዚህ ነው የጀመረው። በእናንተ ዘንድ የተሰማ ነገር አለ፣ የሆነ ነገር አለ፣ የኖራችሁት ኑሮ አለ። ያ ዜና ወደኛ ደርሷል እና ያም ደግሞ ምንድነው ይለዋል? በኢየሱስ ክርስቶስ ስላላችሁ እምነት እንደገናም ደግሞ ለቅዱሳን ሁሉ ስላላችሁ ፍቅር ይላል። ይህንን በምንመለከትበት ጊዜ ዛሬ ስናስብ እንደዚህ እንድናስብ ነው የምፈልገው። ወንጌል ሳይቀየጥ፣ ሳይበረዝ፣ ሳይሸቀጥ እንዳለ ከኔ ወደሚቀጥለው ትውልድ ማለፍ አለበት። አሜን ነው። ለዚህ የዳንን ሁሉ በእኛ ላይ ጥሪ አለብን። የምናስተላልፈው ወንጌል ወሳኝ ወንጌል ነው። ምክንያቱም የትውልድን ሕይወት የሚያቀና ስለሆነ፣ የትውልድን አቅጣጫ የሚመራ ስለሆነ፣ ክብር ለኢየሱስ ይሁን። እና ሐዋርያው ጳውሎስ ስለ ቆላሲያ ሰዎች ስናስብ በቀጥታ ሄዶ አላገኛቸውም። እንዲያውም እድልም አልገጠመውም ቆላሲያ ሰዎች ጋር ለመምጣት። እሱ እድል የነበረው ምናልባት ከቆላሲያስ ራቅ ብላ የምትኖረው ከተማ ኤፌሶን ውስጥ ሄዶ ብዙ አገልግሏል። ኤፌሶን ውስጥ ግን በሚያገለግልበት ጊዜ ምን ጊዜም ያው እንደምታውቁት ሐዋርያው ጳውሎስ ሲያገለግል የእግዚአብሔር ቅባትና ኃይል በጣም ይገለጥ ስለነበረ ከተለያየ አካባቢ ሰዎች እየመጡ ያንን ትምህርት ይቀስሙና ይወስዱ ነበር፣ ወንጌሉን ይሰሙ ነበር። ምናልባትም ኤጳፍራ ከነዚህ መካከል አንዱ ነው። ለነዚህ ሰዎች ሄዶ ይህንን ወንጌል እንዳለ ያበሰረላቸው ማለት ነው። ደስ አይልም? በቃ ወንጌል እንደ ሰደድ እሳት ተያይዞ ሲሄድ፣ ክብር ለኢየሱስ ሲሆን፣ እኔ ጋራ እንደ ከሰል ወይ እንደ ጠፋ ከሰል እኔ ጋራ ሳይቀዘቅዝ ሳይቀር ነገር ግን ከኔ ሲያልፍ ማለት ነው። ክብር ለኢየሱስ ሲሆን እና ሐዋርያው ጳውሎስ በኤፌሶን የሰበከው ኤጳፍራ ያንን ወስዶ እሱ ደግሞ ወስዶ በቆላሲያስ ይሄንን ወንጌል ይሰብክላቸዋል። በጣም የሚገርማችሁ ነገር የቆላሲያስን ይሄንን መልእክት ከጻፈላቸው በኋላ ሐዋርያው ጳውሎስ የተሰማውን ነገር ለነሱም ያለውን ምክር ከጻፈ በኋላ ከጥቂት ጊዜ በኋላ በታላቅ የመሬት መንቀጥቀጥ ቆላሲያስ almost ጠፍታ ነበረ። ግን ከዛ በፊት የእግዚአብሔር ወንጌል ገብቶ ነበረ ከተማ ውስጥ። አሜን ነው። ትሰሙኛላችሁ? የእግዚአብሔር ወንጌል ቀድሞ ገብቶ ነበረ። ክብር ለኢየሱስ ይሁን። ምናልባት ዛሬ ብዙ መናወጦች በፊት ቀድመን እንድንገባ እግዚአብሔር ይርዳን። ብዙ ነውጦች በፊት ቀድመን እንድንገባ እግዚአብሔር ይርዳን። እኛ አፋችንን ሳንከፍት መናወጥ አይቅደመን፣ ነውጥ አይቅደመን፣ ችግር አይቅደመን። ይኸውላችሁ ሌላ ስብከት አይሰበኩ ሰዎች ኢየሱስን ሳይሰበኩ እኛ እያለን ሐዋርያው ጳውሎስ ይህንን ነገር ሲያደርግ እናያለን። ኤጳፍራ ወስዶ ደግሞ ሲያስተላልፍ እናያለን። እና እነሱን ምን ይላቸዋል? በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ሁለት የቤተ ክርስቲያን ጥንካሬዎች ከዚህ በፊትም ተናግሬዋለሁ። ዋና ዋና ነገሮች አንዱ ምንድነው? እምነት ነው። ሁለተኛው ደግሞ ፍቅር የሚባለው። ስለ እነዚህ ስለ ሁለቱ ነገሮች ስናስብ እንደዚህ እንድናስብ ጠይቃቸዋለሁ። እምነት የሚለው vertical ወይም ሽቅብ ያለ በእኛና በእግዚአብሔር መሃል ያለ ጉዳይ ነው። በተለይ ከሁሉ ነገር በላይ በእኔና በክርስቶስ መካከል ያለው ጉዳይ በእምነት ላይ የተመሰረተ ነገር። እንደገናም ደግሞ ፍቅር ስንል በእኔና በእግዚአብሔር ብቻ አይደለም። ይኸውላችሁ እግዚአብሔርን የቱንም ያህል ብወደው እንደወደደኝ ልወደው አልችልም። ስለዚህ ፍቅሩ አሸንፎኛል። ፍቅሩ ከኔ በልጧል። ፍቅሩ ከኔ በላይ ነው።
ስለዚህ በፍቅር እሱን ብዬ ልለው አልችልም። ግን እሱ እኔን በወደደበት ፍቅር ግን ሰውን ልወድ እችላለሁ። ይሄ ነው ትልቁ ነገር ክርስትና ማለት። ሁለት መሰረቶች ነው የምነግራችሁ፣ simple ነገሮች ዛሬ። የመጀመሪያው ምንድን ነው አልን? ሽቅብ የሚቆመው vertical የሚሆነው እምነት ነው። ወደ ጎን ደግሞ አግድሞሽ ያለው ምንድን ነው? ፍቅር ነው። ስለዚህ ነው የእግዚአብሔር ቃል ሲናገር በአንደኛ ዮሐንስ ላይ ሲናገር ምዕራፍ 4 ላይ ይህን የሚል ቃል አለ። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እወዳለሁ ቢል እሱ ውሸታም ነው ያለበት ምክንያት ምንድን ነው? እኔ እግዚአብሔርን በመውደድ ልበልጠውና ላሸንፈውም አልችልም። የእኔ ፍቅር already በእሱ ፍቅር ተወርሰዋል ማንነቴ። ግን ያፈሰሰብኝን ፍቅር ይዤ ብዙዎችን ልወድ እችላለሁ። አሜን። እስቲ የእግዚአብሔር ፍቅር በልቤ ፈሷል በሉ፣ የፈሰሰላችሁ ከሆናችሁ። ሮሜ 5:5 ምን ይላል? የእግዚአብሔር ፍቅር በመንፈስ ቅዱስ በእኛ ፈሷል ይላል። ክብር ለኢየሱስ ይሁን። እስቲ የእግዚአብሔር ፍቅር በልቤ ፈሷል እንበል። የእግዚአብሔር ፍቅር በልባችን ሲፈስ እግዚአብሔርን ለመውደድ ብቻ የተሰጠን ነገር ሳይሆን ወንድሞችን፣ እህቶችን፣ ሰዎችን እንድንወድ የተሰጠን ፍቅር ነው። ስለዚህ ክርስትና ካያችሁት የሽቅብም አለው የአግድሞሽም አለው ማለት ነው። ክብር ለኢየሱስ ይሁን። እነዚህ ሁለቱ ዋና ዋና ነገሮች ናቸው። ምን ይላቸዋል እዚህ ላይ ሲናገር? በክርስቶስ ኢየሱስ ስላላችሁ እምነት ይላቸዋል የቆላስይስ ሰዎች። እምነት በብዙ መንገድ የእግዚአብሔርን ቃል ስናጠና ስለ እምነት በብዙ መንገድ እንሰማለን። ዛሬ ደግሞ በዚህ መንገድ ላሳያችሁ። እምነት አንዱ ትልቁ ሚስጥር ምንድን ነው? በእግዚአብሔር ማረፍ ነው። አሜን። እግዚአብሔር በሰራው ስራ ማረፍ ነው። ጌታ በሰራው ስራ ማረፍ ነው። እስቲ እረፍት በሉ። እምነት ስትሉ በመጀመሪያ ደረጃ ምን ይቀድማል? በማረፍ ነው። አሁን እኛ ለምሳሌ መጽሐፍ ቅዱስ ሲናገር ምን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ክርስቶስን ሳምነው የመጀመሪያ ነገር ህይወቴ ውስጥ የሚመጣው ምንድን ነው? እረፍት ነው። እምነት በቀጥታ ምን ማድረግ ነው? በክርስቶስ ማረፍ ነው። እስቲ ኢየሱስ ሰርቶ ጨርሷል በሉ። አሁን ተመልከቱ፣ ክርስቶስ ኢየሱስ ስለኔና ስለእናንተ በመስቀል ላይ ከተሰቀለ በኋላ የመጨረሻ ቃል ካፉ የወጣው ይሄ ነው፣ ተፈጸመ የሚል ነው። ተፈጸመ፣ ተፈጸመ። የሰው አበሳ ተፈጸመ። የሰው ስቃይ ተፈጸመ። የሰው ደዌ ተፈጸመ። በሰው ላይ ሲነግሱ የኖሩ ነገሮች ሁሉ መንገሳቸው ተፈጸመ። ለምን? ሌላ ኃያል መጣ፣ ሌላ ታላቅ መጣ፣ ሌላ ጌታ መጣ። ሞቶ ሞትን የሚሽር ጌታ መጣ። ስለዚህ ምንድን ነው ይላል? ወጣና ምን አለ እሱ? ተፈጸመ አለ። በዚህ በተፈጸመው ስራ ላይ ማረፍ ነው እምነት። ክብር ለኢየሱስ ይሁን። ካረፍን ማሰብ እንችላለን። ካረፍን መኖር እንችላለን። ካረፍን ለጌታ ሆነን መገኘት እንችላለን። ክብር ለኢየሱስ ይሁን። ማረፍ በጣም ወሳኝ ነገር። ስለዚህ ምን ይላችኋል? በክርስቶስ ስላላችሁ በጣም ይገርማችኋል። ትዝ ይላችሁ ከሆነ በጀልባ ላይ ጌታችን ኢየሱስ ክርስቶስ ተኝቶ ማዕበሉ ጀልባይቱን እያናወጠ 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 እያለ ደቀ መዛሙርት ተጨነቁ። የተጨነቁት ምንድን ነው? ልንጠፋ ነው ነው ልንጠፋ ነው። መርከቡ ላይ ማን ተኝተዋል? ማን ተኝተዋል መርከቡ ላይ? ኢየሱስ። ሃሌሉያ። ግን እነሱ ምን ይላሉ? ምን ልንሆን ነው እያሉ ነው እነሱ። ልንጠፋ ነው። ስለ ጌታ ምን እንዳሰቡ አላውቅም። ምን ማለቴ ነው? እሱም ሊጠፋ ነው ነው ብለው ያሰቡት ወይስ ምን አሰቡ? ልንጠፋ ነው እያሉ ሲጨነቁ መጨረሻ ላይ ከሚብስብን ሄደን እንቀስቅሰዋል። ሄደው ቀሰቀሱት። ስንጠፋ አይገድህምን አሉት። በመሰረቱ እዛ ጀልባ ላይ ካሉ ሁሉም ናቸው የሚጠፉት፣ እንደ ሰው ሀሳብ ቢሆን ማለት ነው። አነጋገራቸው ብዙ ግራ የገባው ነው። ይሁን ብቻ ስንጠፋ አይገድህምን አሉት። መጽሐፍ ቅዱስ ሲናገር ተነሳ ማዕበሉንም ገሰጸው ይላል። አይደለም? ማዕበሉ ጸጥ አለ ይላል። ክብር ለኢየሱስ ይሁን። የኔና የእናንተ ጌታ የተነሳውን ማዕበል ምን ያደርገዋል? ጸጥ ያደርገዋል። ኢየሱስ ካለ እረፍት አለ በሉ እስቲ። አሁን ሁልጊዜ ይሄ ለሁላችንም ይገባናል። ማዕበል ተነስቶ ቢያቆምልን ይገባናል፣ ማረፍ እንችላለን ብለን በሱ። ስለዚህም ነው እነሱ ተነስተው ስንጠፋ አይገድህምን ባይሆን ቢያውቁት ኖሮ ምን ይሉታል? አስነስተው ጌታ ሆይ እንረጋጋ እንረጋጋ ብለው ሊጠይቁት ይችላሉ። አዎ ተረጋጉ፣ እኔ ተኝቼ አይደለም ተኙ ሊላቸው ይችላል። ግን እነሱ ምን አሉ? ስንጠፋ አይገድህምን አሉት። ጌታ ምን አለ? በጣም ትንሽነታቸውን ልጅነታቸውን አይቶ ተነስቶ ማዕበሉን ገሰጸው፣ ማዕበሉ ጸጥ አለ ይላል። እስከ መቼ ነው የማታምኑት አላላቸው? ምንድን ነው የሚላቸው? እስከ መቼ ነው የማታርፉት? በእምነት ውስጥ ምን አለ? እረፍት አለ። ክብር ለኢየሱስ ይሁን። ጌታ ከተኛ ተባበሪው። ሰማችሁ? ተባበረው። ጌታ ከተኛ አብረተኛ። እሱ ካልጨነቀው ለምን እኛ ይጨንቀናል? እሱ ስጋት ላይ ከሌለ ለምን እኛ እንሰጋለን? በዙፋኑ ላይ ተቀምጦ ምንም የሚያሰጋው ነገር አለ? የኔና የእናንተ ጌታ ምንም የሚያሰጋው ነገር የለም። በሱ ነው ማረፍ ያለብን። የሚናወጥ ህይወት ውስጥ ታውቃላችሁ፣ ጀልባው መናወጥ ይችላል። የሚናወጥ ህይወት ውስጥ ግን መረጋጋት ስለሌለ ትክክል ማሰብ አይቻልም። ስለዚህ ነው ጀልባው ቢናወጥም በጀልባው ላይ አብሮን ያለ ጌታ አለ። ግን ጌታ እንደዚህ ያደረገ። ልቀጥልላችሁ። በሌላ ጊዜ ሂዱ እናንተ እለፉ እኔ እመጣለሁ አለ። ሊጸልይም ብቻውን ወደ ተራራ ወጣ ይላል በማታ። እነሱም በጀልባ ላይ ሲሄዱ እንደተለመደው ማዕበሉ ተነሳ፣ ተናወጠች መርከቢቷ። የዚህ ጊዜ ጌታችን ኢየሱስ ክርስቶስ የለም፣ መሀላቸው የለም። ስንጠፋ አይገድህም ምን የሚሉት ነገር የላቸው። ተጨነቁ፣ ነፍሳቸው ተጠበበች። ልንጠፋ ነው እያሉ አሁንም ይጨነቃሉ። This time ጌታ ኢየሱስ ክርስቶስ ማዕበሉን ጸጥ አላደረገውም። በማዕበሉ ላይ እየተራመደ መጣ። መልእክት አለኝ፣ ስሙኝ። በማዕበሉ ላይ እየተራመደ መጣ። እስቲ አጠገባችሁ ያለውን ሰው በማዕበል ላይ ይራመዳል በሉት እስቲ። ደስ ያለው ሰው እንኳን አንድ አላየውም ስትነግሩት። እስቲ በሉት፣ እስቲ ንገሩት እስቲ በማዕበልሽ ላይ እየተራመደ ይመጣል በሏት እስቲ። አስቡት። በእኔ ማዕበል ላይ እሱ መቆም ይችላል። በእኔ ማዕበል ላይ እሱ መራመድ ይችላል። እኔን ያስጨነቀኝ ነገር ላይ እሱ ምን መሆን ይችላል? መራመድ ይችላል። ሰው በማዕበል ላይ አይደለም፣ በረጋም ውሃ ላይ አይራመድም። እሱ በማዕበሉም ላይ ይራመዳል። አሁን ተመልከቱ፣ ጌታ ሲያሻው ማዕበሉን ከገሰጸው፣ ሲያሻው በማዕበሉ ላይ ተራምዶ ከመጣ በእሱ ያላረፍኩ በማን ነው የማርፈው? እኮ ነው የምላችሁ። በእሱ ያላረፍኩኝ በማን አርፋለሁ? በህይወት ቆሞ ሲያሳድዱት ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግስት ሰብከዋል። በመስቀል ላይ ሰቅለውት የእግዚአብሔርን መንግስት ሰብከዋል። ከሙታንም ተነስቶ አውጆታል። በእሱ ያላረፍኩ በማን አርፋለሁ? ምንድን ነው የሚላቸው? በክርስቶስ ኢየሱስ ስላላችሁ እምነት ይላቸዋል። ተረጋግታችኋል፣ አርፋችኋል በሱ። አንዱ በእኔና በእናንተ ጸጋ ሲሰራ እረፍት ነው በውስጣችን የሚለቀው። ክብር ለኢየሱስ ሲሆን ማዕበል የለም አላልኳችሁም። ችግር የለም አላልኳችሁም። ጥያቄ የለም አላልኳችሁም። ፈተናዎች የሉም አላልኳችሁም። እያሉ ግን የሚያረጋጋ እረፍት። ሃሌሉያ። ምሳሌውን አሳያቸው። በማዕበል ላይ ተኝቶ ይቻላል። በማዕበል ላይ መተኛት ይቻላል። በእኔና በእናንተ ላይ ጸጋንና እውነትን የተሞላው ጌታ መጥቶ በመንፈሱ ሲያርፍብን ዛሬ እንደ እግዚአብሔር ልጆች በማዕበሉ ውስጥ እኔ አንድ ነገር ልንገራችሁ። በማዕበሉ ጌታን አንፈትነው። ምን ማለቴ ነው? ማዕበል ስላለና ስለሌለ፣ ስለቆመና ስላልቆመ ጌታ ከኔ ጋር ነው ከኔ ጋር አይደለም ማለት እናቁም። ኢየሱስ ክርስቶስ ጌታ ብለን ስናስገባው በህይወታችን ላይ ባንቺ ማዕበል ውስጥም አብሮሽ ይቆማል። በሸለቆ ውስጥም አብሮሽ ይቆማል። በከፍታም ላይ አብሮህ ይቆማል። እሱ ከኔና ከእናንተ ጋር በደም ቃል ኪዳን ገብቶ ሲመጣ መሀል ላይ እየተወን ሊሄድ አይደለም፣ እስከ ፍጻሜው አብሮን ሊሄድ ነው ያለው። ስለዚህ ነው እምነት ማለት አንዱ በክርስቶስ ማረፍ ነው። Rest። እስቲ እረፍ በሉት፣ አጠገባችኋለሁ። በክርስቶስ እረፍ በሉት። አሜን ነው። ይኸውላችሁ ያለንባትን ምድር ብታስቡ፣ እንደ ሰው ብታስቡ ምድር ምንም መረጋጋት የላትም። ገና ማለዳ ስንነቃ በሙሉ ጠቅላላ ተሰብስበው ተኮልኩለው ይመጣሉ። ምን የሚያደርጉ? የእግዚአብሔርን ነገር እንዳናስብ የሚከለክሉ ብዙ ነገሮች ይመጣሉ በህይወታችን ላይ። ምን ሊሉ መሰላችሁ? አንተ ምን አይነት ሰው ነህ ይለኛል። ጠዋት መጥቶ ትተኛለህ፣ ስንት ችግር ላይ ያለ፣ ላይ ላይ ያለ፣ ስንት ሁኔታ ላይ ላይ ያለ ትተኛለህ። ገና በጠዋት ይቀበሏችኋል። እስቲ ባካችሁ ጠዋት ብድግ በሉና ኢየሱስ እረፍቴ ነው በሉ። ሃሌሉያ። ኢየሱስ ሰላሜ ነው በሉ። እረፉ ብሎ ነው የጠራ። እስቲ እንረፍ። ይውላችሁ ካረፋችሁ የእግዚአብሔርን ሐሳብ በቀላሉ ታገኙታላችሁ። ያረፈ ሰው እኮ መስማት ይችላል። እንዴ እኛ ሀገር የሚሉት አባባል አለ፣ ሲሮጡ የታጠቁት ኧረ በቃ ይሄ ይቅርብን ባካችሁ። እንደው ዘላለም እየጎተቱ መሄድ በቃ በደንብ ያልታጠቅነውን ነገር ይቅርብን። እስቲ እርፍ እንበል። ሃሌሉያ። I remember ኒውዮርክ ውስጥ ድሮ ስናገለግል አንድ ቀን ይህንን ስናገር አንዳንዶች መጥተው ጌታ ይባርክህ ብለውኛል። አንዳንዶችም ስቀዋል። እና ምንድን ነበር ድሮ ኒውዮርክ ውስጥ ስንኖር እንዲያውም አንድ የአጎቴ ልጅ ለእረፍት መጣ። ወደ ቤት ማታ መሽቶ ስንመለስ በ train ሰው ሁሉ ይሮጣል እና እሷ ለመጀመሪያ ጊዜ ነው የመጣችው። ግራ ገብቷት እኔም ወደ ቤቱ አይደለም እንዴ ሰው ሁሉ የሚሄደው አለችኝ። ይሆናል ግማሹ አልኳት፣ ግማሹም ወደ ስራ። ታዲያ ምንድን ነው እንደዚህ የሚያስሮጣቸው አለች። ምክንያቱም ለምን እንደምትሮጡ እንኳን አታውቁም። Train ላይ ስትወጡ ለሁሉም ስለሚሮጥ ትሮጣላችሁ። የቸኮለም ይሮጣል፣ ያልቸኮለም አብሮ ይሮጣል። ለምንድን ነው የምትሮጠው ብላችሁ አንዳንዱን አስቆማችሁ ብትጠይቁት አላውቅም እየሮጥኩ ነው። ይሄ እኮ የከተማ መንፈስ እንደዚህ ነው፣ ያሯሩጣል። አታውቁትማ፣ በቃ አብሮ በቃ መሄድ። በኋላ እንደዚህ ካለችኝ በኋላ ቆይቷል። እውነቷን እኮ ነው ይቺ ልጅ አልኩኝ። እና train ላይ ስሄድ ድሮ ኒውዮርክ ከ train ስወጣ ቀስ ብዬ እሄዳለሁ እና ሰው ይገፋቸዋል። ቀስ ብላችሁ ከሄዳችሁ በኋላ የተወሰኑ ወንድሞች አብረውኝ የሚሄዱ እንዴ አረ ፓስተር ፈጠን በል እንሂድ አሉ። No የት ነው የሚሄደው? እደርሳለሁ፣ ቀስ ብዬ ነው የሚሄደው አልኳቸው። አይ ሰው እንዳይገፋ አልፎ መሄድ ይችላል። ጠጋ ብዬ ወደ ጥግ መሄድ ጀመርኩ። የከተማው መንፈስ በጸሎት ብቻ ሳይሆን በእርምጃ የምዋጋው ጀመር። ምን ልላችሁ እንደሆነ ይገባችኋል? እረፍታችንን ነው የሚያስጥለን። በክርስቶስ ያለንን ሰላም ጠዋት ብቅ ስትሉ እነ ቢል እነ ጤና እነ ጠቅላላ ብድግ ብድግ ይላሉ። ጠዋት ተነስተው ደህና አደራችሁ ይሉናል። ገለል በል ከፊቴ በማለዳ ኢየሱስን ነው እንደምን አለህ ምለው ደህና አድር ያለው ብዬ ጌታን የማናገረው ይገባችኋል? ማውራው ነገር እረፍት በሉ ባካችሁ። እምነት ማለት በክርስቶስ ስራ ማረፍ ነው። ልንገራችሁ፣ የፈለጋችሁትን ያክል ሩጡ፣ የሚረዳ ኢየሱስ ብቻ ነው። የሚያግዝ ኢየሱስ ብቻ ነው። የሚያዛልቅ ኢየሱስ ብቻ ነው። የሚያደርስ ኢየሱስ ብቻ ነው። ሩጫዬን የምጨርሰው በኢየሱስ ነው። በማንም ልጨርሰው አልችልም። ይህንን ስላችሁ ተኙና ዋሉ ማለት አይደለም። ነገር ግን ሰላም ህይወታችሁን ይሙላ፣ እረፍት ህይወታችሁን ይሙላ። የክርስትና አንዱ ትልቁ ምልክት እምነት ማለት በክርስቶስ ማረፍ ነው። To rest። ስለዚህ ምን ማለት ነው? ወጀቡም ሲነሳ እባክህ ተራምዶብህ መጥቷል። ኢየሱስ ጌታ ነው። ካስፈለገም ደግሞ ትገሰጻለህ እንለዋለን ማለት ነው። ችግር የለውም። ወጀብ ሲቆም አይደለም ኢየሱስ ያለው፣ ወጀቡም እያለ ኢየሱስ አለ። ትሰሙኛላችሁ? ወጀብ ሲቆም ብቻ አለ። ብዙዎቻችን ችግራችን ከቆመልን አሁን ኢየሱስ አለን። No, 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 no። በችግሩ ውስጥ ኢየሱስ አለ። ክርስትና ማለት እሱ ነው። ኢየሱስ ከኛ ጋር ነው፣ ሰርቶ ጨርሰዋል ይላል እዚህ ላይ። ሁለተኛው ምን ይላል? ለቅዱሳን ስላላችሁ ፍቅር። እንግዲህ እረፍት በአምላክ የማርፈው ነው። ሁለተኛው ግን ምን ይላል? ለቅዱሳን ስላላችሁ ፍቅር ሰምተናል። ክርስትና ሁለተኛ ምልክቱ ይሄ ነው። ክርስትና የእግዚአብሔር ፍቅር በልቤ ስለፈሰሰ ሮሜ 5:5 ያ ፍቅር እንደ ወንዝ ከኔ ይወጣል። ስለዚህም ወደ ወንድሞች፣ ወደ እህቶች፣ ወደ ጠፉትም ሁሉ የእግዚአብሔር ፍቅር ከኔ ውስጥ ይወጣል። ይሄ ነው ክርስትና ማለት። ይኸውላችሁ ፍቅር ካላችሁ ምን አቆመ ማለት ነው? መቀበል አቁሞ መስጠት ማለት ነው። ፍቅር ለመስጠት ይኖራል።
የፍቅር motivation ውስጡን የሚቀሰቅሰው ፍቅር መስጠት ነው እንጂ መቀበል አይደለም። መቀበል አያስፈልግም አላልኳችሁ። መቀበል ያስፈልጋል በሕይወት ውስጥ ግን የምኖረው ፍቅር ውስጤ ሲሰራ የምኖረው ልሰጥ ነው እንጂ ልቀበል አይደለም። ስለዚህ ምን ያደርገኛል ማለት ነው? የተረፈ ነገር፣ ከኔ ያለፈ ነገር ይወጣል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ምን ይላቸዋል? ይሄንን ፍቅር ሰምታ ምን ይለዋል? ስለሱ ፍቅር ሲናገር ቁጥር 8 ላይ ደግሞም በመንፈስ ስላላችሁ ፍቅር ነገረን ይላል። ፍቅራቸው ምን አይነት ፍቅር ነው? በመንፈስ የሆነ ፍቅር ነው። አጠገባችሁ ያለውን ሰው በሌላ አትታገለው፣ በመንፈስ ውደድ በሉት። አጠገባችሁ ያለውን ሰው ብዙ ጊዜ ትግላችን በራሳችን ነው ወገኖቼ። የራሳችን ትግል ማቆም አለበት። መንፈስ ቅዱስ በእኛ የሚሰራው ነው። አሜን። አንዱ እንዲያውም ፍቅር ምንድን ነው? የመንፈስ የመጀመሪያው ፍሬ ነው መጽሐፍ ቅዱሳችን ሲነግረን አይደለም። ስለዚህ ፍቅር ይሄ ነው። ፍቅር እንግዲህ በመንፈስ የሆነ ነው ይላል። ይኸውላችሁ እንደዚህ ይላል አንደኛ ቆሮንቶስ ዛሬ ምዕራፍ 13ን ማንበብ እፈልጋለሁ። ስለዚህ በመንፈስ የሆነ ፍቅር የሚለው ምን አይነት ፍቅር ነው? እስቲ እናንብበው። በጣም በታወቀ ምዕራፍ ነው፣ ግን እናንብበው። በሰዎችና ይላል አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ አገኛችሁት? ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ አነበዋለሁኝ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራንም ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴንም እንዲቃጠል፣ የሚገርም እኮ ነው፣ ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልንም አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው፣ ትንቢት የምንናገረውም በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም አሰላ ነበር። ከጎለመስሁ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ ይላል። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እርግፍ አድርገህ ተወው በሉት። የልጅነትን ነገር። አዎ ኢየሱስ ጌታ ነው። ይኸውላችሁ እስቲ ይሄ ፍቅር ይውረሰኝ በሉ ባካችሁ። ይሄ ትልቅ ጸሎቴ ነው። እኔ ሁል ጊዜ ይሄ እዚህ ለምታነቡት ፍቅር ኢየሱስ ነው። እስቲ ይሄ ፍቅር ይውረሰኝ በሉ ባካችሁ። አባቶ አሜን ነው። ይሄ ፍቅር ይውረሰን። ይሄ ፍቅር በጣም የሚገርም ነው። ይኸውላችሁ ይሄ በመንፈስ የሆነ ፍቅር ነው። የሰው ፍቅር እኔ ብትጠይቁኝ በራስህ ፍቅር ውደደኝ ብትሉኝ ወይ አልወዳችሁ ወይ ወዳችኋል። እኔ አልደብቃችሁም ስነግራችሁ በቃ እኔ በራሴ ከሆነ ደስ የሚለኝ አለ፣ ደስ የማይለኝ አለ። ለመውደድ የምፈልገው አለ፣ ለመውደድ የማልፈልገው አለ፣ ለመውደድ። የእግዚአብሔር ፍቅር ግን በውስጤ ሲሰራ የማይወደደውን እንኳን እወደዋለሁ። ማለት እኔ ልወደው የማልችለውን እወደዋለሁ። ከምን የተነሳ? ከመንፈስ ፍቅር የተነሳ። ይሄ ፍቅር በላያችን ላይ operate እንዲያደርግ እንዲሰራ እንፍቀድለት። ይኸውላችሁ ይሄ እምነታችን በእግዚአብሔር ላይ ያለ እረፍትን ሲሰጠን፣ ፍቅር ደግሞ የእግዚአብሔርን ፍቅር በእኛ ውስጥ ቻናል እንዲደረግ እንዲፈስ ያደርገዋል። እግዚአብሔር እኮ እንደዚህ ነው የሚለው፣ በአንተ እጅ ልቀፍ፣ በአንተ እግር ወደ ጎረቤትህ ልሂድ፣ በአንተ እጅ የታረዘውና የታመመውን ልዳስስ፣ ልፈውስ፣ ላልበስ፣ በአንተ እጅ ፍቅሬን ልግለጥ ነው የሚለው። እስቲ እጆቻችሁን እዩዋቸው፣ የእግዚአብሔር የፍቅር መግለጫዎች ይሁኑ በሉ ባካችሁ። በሉ እስቲ የእግዚአብሔር የፍቅር መግለጫዎች ይሁኑ። አዎ የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ፣ የታረዙትን የሚያለብሱ፣ የወደቁትን የሚያነሱ፣ ምህረት የሚያደርግ ህይወት፣ የእግዚአብሔርን ፍቅር በሰዎች ሕይወት የሚያፈስ ሕይወት፣ ይቅርታን የሚያፈስ ሕይወት፣ የእግዚአብሔርን ድምፅ ለሰዎች የሚያደርስ ይሄ የእግዚአብሔር ፍቅር በእኛ ሲፈስ፣ ሃሌሉያ። እግዚአብሔር እኮ ልራመድብህ፣ ልንካብህ፣ ልይብህ፣ ልስማብህ እያለ ነው ያለው። ፍቅር እኮ ሕያው ነው። ሃሌሉያ። Alive ነው። ፍቅር alive ነው። ታውቃላችሁ፣ ፍቅር ባለበት ቦታ ሁሉ ሕይወት አለ። የፍቅር ባህሪ እሱ ነው። ፍቅር ካለ ሕይወት አለ። ልብ ደስ ይለዋል ፍቅር ካለ። በሐዘን ውስጥ እንኳን ፍቅር ካለ ልብ ደስ ይለዋል። በመከራ ውስጥ ፍቅር ካለ ልብ ደስ ይለዋል። የዛሬ ስንትና ስንት ዓመት ባለቤቴ ሊሊሻን ስጠይቃት ለእጮኝነት ማለት ነው። ከዚህ በፊት የነበራችሁ የድሮች ሰዎች ታውቃላችሁ ይሄንን እና ተናግሬያለሁ። እና ስጠይቃት ሁኔታውን በእኔ በኩል ያለኝን ተናግሬ ጨረስኩ። እሺ ባንቺ በኩል ስላት እኔ ከአንተ የምፈልገው አንድ ነገር ብቻ ነው አለች። ምንድን ነው የምትፈልገው አልኳት። እንድትወደኝ ብቻ ነው የምፈልገው አለች። ሌላ ምንም ነገር ከአንተ የምፈልገው ነገር የለም አለች። እርግጠኛ ነሽ? ገንዘብም ቢሆን አልፈልግም። እርግጠኛ ነሽ? መልካም ጥሩ ኑሮ፣ እኔ ስለሱ አልጠየቅኩም። ውደደኝ እንጂ ሜዳ ላይ አብረን መኖር እንችላለን፣ ችግር የለም አለች። ፍቅር በመከራ ወንዝ ውስጥ ያሳልፋል፣ በወጀብ ውስጥ ያሳልፋል፣ በአውሎ ነፋስ ውስጥ ያሳልፋል። የሰው ፍቅር እንኳን ይህን ያክል ይሞክራል። የእግዚአብሔር ፍቅር ግን አስቡት። ሃሌሉያ! The love of God እንዴት የከበረ ነው። ምን ይላቸዋል ሐዋርያው ሲናገር? ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። እስቲ አጠገባችሁ ያለውን ሰው እንዲህ ያለ ወሬ ይሰማብህ በሉት ባካችሁ። በግራም ያለውን ነገሩት፣ በቀኝ ከሆነ የነገራችሁት። ይኸውላችሁ አንድ ነገር ልንገራችሁ። ዛሬ በጣም ላበረታታችሁ እፈልጋለሁ። ዘመኑን ስታስቡ በብዙ ነገር ልብ የሚያርዱ ነገሮች አሉ። በእግዚአብሔር ቤት ልብ የሚያርድ ነገር አለ። ከእግዚአብሔር ቤት ውጭ ልብ የሚያርድ ነገር አለ። በኑሮ በ nations ደረጃ ስናይ ልብ የሚያርዱ ብዙ ነገሮች አሉ። እነዚህ ሁሉ ነገሮች ሁለት ዋና ዋና ነገሮች በመጨረሻው ዘመን ለማስጣል እንደሚሆኑ መጽሐፍ ቅዱሳችን ላይ ተጽፏል። አንደኛው ምን ይላል? የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን? ሁለተኛው ደግሞ ምን ይላል? በመጨረሻው ዘመን የሰዎች ፍቅር ይቀዘቅዛል። ሁለቷ attack ትደረጋለች፣ ትጠቃለች። ዛሬ እኛ እሱን እንደ በቃ አጥር ሰርተን በመንፈስ ቅዱስ መጠበቅ ነው ያለብን ነው። ምክንያቱም ምን መሰላችሁ? የሰዎችን ክፋት ስናስብ፣ ተንኮል ስናስብ፣ የተለያዩ ነገሮች ስናስብ ልባችን ይርዳል እና ምን ፍቅር መስጠት ያቅተናል። ደግሞ ስለ እምነትም ደግሞ ብዙ እውቀት ይበዛል፣ ብዙ ፍልስፍና ይበዛል። የያዝነው የጨበጥነው ሁሉ ይጠፋብናል። ነገር ግን በዛ ውስጥ እምነታችን በሙሉ ይደናበርም። No, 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 no፣ no፣ እንመን፣ እንውደድ። ይሄ የእግዚአብሔር ዓላማ ነው። ስለዚህ ያን ነገር ልንገራችሁ፣ እነዚህን ሁለት ነገሮች በውስጣችሁ ሁሌ ቀስቅሷቸው፣ ይቀስቀሱ። አሜን። ይኸውላችሁ መንፈስ ቅዱስን ስንፈልገው ይሄ ፍቅር በእኛ ይፈሳል። ይሄ ፍቅር ልክ እንደ ወንዝ ከኛ ይወጣል። ክብር ለኢየሱስ ይሁን። ምን ይላቸዋል እዚህ ላይ ሲናገር? ምን ይላል እዚህ ላይ ሲናገር? ይህም የሆነው በሰማይ ይላል። ይኸውላችሁ አንድ ላይ ላንብበው። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል ካለ በኋላ ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው ይላል። ምንጩ ምንድን ነው ይላል እዚህ ጋር ሲናገር ተስፋው ነው ይላል። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ ይላል። ይህም ወደ እናንተ ደርሷል። አሁን ምንድን ነው የሚላቸው? ለምን እንደምትወዱ ገብቶኛል። ለምን የእምነት ሰዎች እንደሆናችሁ ገብቶኛል። ምክንያቱስ የተስፋ ሰዎች ናችሁ። ሃሌሉያ! እስቲ የተስፋ ሰው ነኝ በሉ ከሆናችሁ። አሜን አሜን። የተስፋ ሰዎች ናችሁ አለ። ክብር ለኢየሱስ ይሁን። ስለዚህ ነው የተስፋ ሰው በወጀብ ውስጥ ቢያልፍ፣ በአውሎ ነፋስ ውስጥ ቢያልፍ፣ በሸለቆ ውስጥ ቢያልፍ ፍጻሜውን ያውቀዋል። ተስፋ በፊት ለፊቱ አለ፣ የተዘጋጀለት ክብር አለ። ስለዚህ ዛሬ በሚሆነው ነገር አይደናበርም፣ ግራ አይጋባም። ተስፋ ኃይለኛ ነገር ይኸውላችሁ። አንደኛ ክርስቶስ ኢየሱስ በመስቀል ላይ የጨረሰው ሁሉ የሰራው ስራ በሙሉ በምድር ላይ መጥቶ የነበረ የእግዚአብሔርን ተስፋ ነው ወደ ፍጻሜ ያመጣው። ስለዚህ ምን ማለት ነው? ተስፋው ለኛ ደርሷል ይላል አንዱ። ለኛ ደርሷል። ክብር ለኢየሱስ ሲሆን ዛሬ ኢየሱስ ለኔ ሞቶልኛል። ዛሬ የኢየሱስ ሕልውና ከኔ ጋር አለ። የእግዚአብሔር ከለላ ከኔ ጋር አለ። ጥበቃው ከኔ ጋር አለ። ያ ተስፋው ፍጹም ሆኗል። አሁን ደግሞ ምን ይላል? በዮሐንስ ወንጌል ምዕራፍ 14 ላይ ብሄድ ይሻላችኋል አለ። ደግሞ ብሄድ ይሻላል አለ። ምን አለ? ልሂድና ስፍራን ላዘጋጅላችሁ አለ። ኧረ እባካችሁ ተስፋ በሉ። በተስፋ ወርሰን ተስፋን ወርሰናል። ተስፋን ገና እንወርሳለን። አሜን ነው። የማያቋርጥ የእግዚአብሔር ተስፋ በሕይወታችን እየቀጠለ ነው። ስለዚህ ምን አለ? ልሂድ አለ፣ ስፍራን ላዘጋጅላችሁ ልሂድ አለ። እስቲ አስቡ አንድ ነገር። አንድ ኪት ግሪን የተባለ ዘማሪ በጣም የምወድለት አንድ መዝሙር አለ። ምን ይላል? ዓለምን በ6 ቀን ፈጠርክ፣ አሁን ግን የምገባበትን አዲሲቱን ኢየሩሳሌም እየሰራህ ያለኸው ገና 2000 ዓመት በስራ ላይ ነህ ይለዋል መዝሙሩ። ምክንያቱም ልሂድና ስፍራ ላዘጋጅ ካለ ስንት ጊዜ ሆነው ኢየሱስ? ከ2000 ዓመት አለፈው። በ6 ቀን ዓለምን ከፈጠረ በ2000 ዓመታትና ምናምንማ ምን አይነት ነገር እንደሚፈጠርላችሁ ታስባላችሁ? ዓይን ያላየው ጆሮ ያልሰማው ነገር ገና እኮ አለ። በሰው ልብ ሊታሰብ የማይችል ክብር አለ። ክብር ለኢየሱስ ይሁን። ለዚህ እኮ ነው ሐዋርያው ጳውሎስ ምን አለ ሲናገር፣ ሊመጣ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ስቃይ ምንም እንዳልሆነ ነገር ነው የምቆጥረው አለ። ምንድን ነው አለ? Trash ነው አለ እዚህ ያለው ነገር። ኦ ኢየሱስ ጌታ ነው። ተስፋ ያለኝ ሰው ነኝ። ሙሽራው ኢየሱስ በፊት ለፊቴ ገና ይመጣል። የትላንቱ ተስፋ በሕይወቴ ተፈጽሟል። ገናም በፊት ለፊቴ የቆመ ተስፋ አለ። እስቲ የተስፋ ሰው ነኝ በሉ። የተስፋ ሰው ነኝ በሉ ባካችሁ። መጻተኞች ናችሁ እናንተ። መጻተኛ እንዴት ነው ሊኖር የሚገባው? የመንግስቱን ፈቃድ በምድር ላይ አከናውኖ ማለፍ አለበት። በቃ ሌላ ነገር የለውም። መጻተኝነት ይሄ ነው። አንድ አምባሳደር ከዚህ ሀገር ወደ ሌላ ሀገር ሲላክ በዛ ሀገር ላይ የዛ አምባሳደር ኃላፊነቱ በምድሩ ላይ ያለውን ሀሳብ፣ እቅድ፣ ዓላማ በዛ ምድር ላይ ማከናወን ነው። ሌላ ምንም ታሪክ የለውም። ውክልናው እዛ ያለው እሱ ነው። ስለዚህ ምን ማለት ነው? እኛም እዚህ ምድር ላይ መጻተኞች ነን። ርስት የምንሰበስበው እዚህ አይደለም። ርስት ተዘጋጅቶልናል። ሃሌሉያ። ስለ ተስፋ ሳስብ በጣም ልቤ ይሞቃል። ለምን መሰላችሁ? ቅዠት እንዳልሆነ ስለማቅ። ዛሬ የፈለግነውን አይነት ቤት ውስጥ እንኖር፣ የፈለግነውን አይነት ያክል ንብረት እናካብት፣ የፈለግነውን ያክል አይነት ምድራዊ ነገር እንሰብስብ፣ ሊመጣ ካለው ነገር ጋር ሲነጻጸር የሚወዳደርም አይደለም። አጠገባችሁ ያለውን ሰው ባለጠጋ መሆንክን ታውቃለህ ይበሉት። በመሰረቱ ለዘላለም መንግስት ገብቶ ከእግዚአብሔር መንግስት ውስጥ ምን ይላል እግዚአብሔር ቃል ሲናገር? አንዳንዱ በጭድ፣ አንዳንዱ በብር፣ አንዳንዱ በወርቅ ይሰራል ይላል፣ በብረት። በምንም ስሩ ከገባችሁ ራሱ የመጀመሪያ ትልቅ ንብረት፣ ትልቅ ብልጽግና ነው። ከዛም በላይ ግን እንደፈለጋችሁ አድርጋችሁ ያኛውን ቤት መስራት ትችላላችሁ። የሚሰራበት ገንዘብ የሚከማቸው እዚህ ነው። መጽሐፍ ቅዱስ ሲናገር ምን ይላል? እዚህ ለእግዚአብሔር የምንኖረው ኑሮ በሰማይ account ውስጥ ይገባል። በላይ መዝገብን በላይ አከማቹ ሰብስቡ ይላል። ክብር ለኢየሱስ ይሁን። ስለዚህ እዚህ ለእግዚአብሔር የምኖረው ኑሮ በላይ መዝገብ ነው። ሁለት ባንክ ውስጥ ማጠራቀም ይቻላል። ምድራዊ ባንክ ውስጥ ማጠራቀም ይቻላል። ሰማያዊ ባንክ ውስጥ ማጠራቀም ይቻላል። ስለዚህ excite የሚያደርገኝ ምንድን ነው? ሰማያዊ ባንኬ ላይ ምንም እንዳይጎድል ቶሎ ብዬ ለመስራትና የእረፍትን ሁሉ ፍጻሜ የበረከትን ሁሉ ፍጻሜ ሄጄ ለማየት ይሄ ትልቅ ተስፋ ውስጥ ያለ። ከዚህ የተነሳ ዛሬ ይቅር ለማለት እችላለሁ፣ ለመውደድ እችላለሁ፣ ለመራራት እችላለሁ። ያ ተስፋ ምድር ላይ ስኖር ለክርስቶስ እንደ ክርስቶስ እንድኖር ይረዳኛል ማለት ነው። አያችሁ? ስለዚህ ምን ይላችኋል? ተስፋ ከተቀመጠላችሁ ተስፋ እየተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ፣ ወደ እናንተ ደርሷል። አሁን ይህንን ቃል አንብብላችሁ። ይህንንም ወንጌል ከሰማችሁበትና ይላል የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ፣ ቁጥር 6፣ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው ይላል። ክብር ለኢየሱስ ይሁን። ይኸውላችሁ ይሄንን ጸጋ ከተቀበላችሁ ጊዜ ጀምሮ ምን ይለዋል? በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ በእናንተም ዘንድ ምን ይላል? ፍሬ እያፈራና እያደገ ነው። በእኛ የሚያፈራና የሚያድግ ጸጋ ብለን አይደለም የጀመርነው።
በእኛ የሚያፈራና የሚያድግ ጸጋ። ስለዚህ አንድ ነገር ልንገራችሁ። እነዚህ ሰዎች ይህንን ኑሮ እንዴት ነው የኖሩት? እንዴት ባረኳቸው? እግዚአብሔር ይባርካችሁ ለምን አላቸው ስንል እነዚህ ሰዎች የሰሙትን ወንጌል ጸጋውን ሲቀበሉ ጸጋው በውስጣቸው እንዲሰራ ፈቀዱለት። እስቲ አጠገባቸው ያለውን ሰው ጸጋ በባህሪው ባንተ ባንቺ ይሰራል በሉ እስቲ። ይሰራል ጸጋው። አሜን። በጣም ይሄንን ነገር እግዚአብሔር ይርዳንና እናገኘው። ይኸውላችሁ አንዳንድ ጊዜ እኔ አልደርስ ስል ነው የሚቸግረኝ። No፣ ጸጋው በእኔ ውስጥ ይደርሳል። ይኸውላችሁ ለእግዚአብሔር ነገር ምኞቱ አለኝ፣ ፍላጎቱ አለኝ፣ ልሆን ስል ግን ያቅተኛል። ጸጋው ግን በእኔ ይችላል። ይሄንን ሚስጥር ማንሳት ስንጀምር እያየ ነው ጸጋው በውስጣችን ሲሰራ እንኖራለን። እያየ ነው። ልክ እንደዚህ ነው የሚታይ። እያገለገልኩ ቢሆንም እኔ ግን ጥጌን ይዤ ጸጋው በእኔ ውስጥ ሲሰራ ነው ማየው። እንደዚህ የእግዚአብሔርን ጸጋ የተለማመደ ሰው ሁሉ ያውቀዋል። ከራሱ በላይ የእግዚአብሔር ጸጋ ይሰራል። ይሄ ጸጋ ወደኛ ሲገባ ሁለቱ ነገሮች ይሆናሉ። በክርስቶስ ላይ ያለን እምነት ጠንካራ ነው። ለቅዱሳን ያለን ፍቅርም ጠንካራ ነው። ሁለቱን የእምነት ዋና ዋና ነገሮች ይዘን እንንቀሳቀሳለን። ፍሬያማ የሆነ ነገር ውስጥ እንገባለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ምን ይላቸዋል ሲናገር፣ ይሄ ጸጋ በዓለም ዙሪያ እየሰራ ነው፣ በእናንተም ዘንድ እየሰራ ነው አለ። ይህንን ቃል አብረን እናንብበው እስቲ። አንደኛ ጴጥሮስ ላይ እንሂድና አንደኛ ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 6 ያለውን እናንብበው እስቲ። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ምክንያቱም በመጽሐፍ እንዲህ ተብሎ ተጽፏልና፣ እነሆ የተመረጠና ክቡር የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን ከቶ አያፍርም ይላል። ክብር ለኢየሱስ ይሁን። ሲጀምር ምን ይላል እዚህ ላይ ሲናገር? በእግዚአብሔር ዘንድ ወደ ተመረጠው ክቡር ወደ ሆነው ወደ ሕያው ድንጋይ ምን እያላችሁ እየቀረባችሁ። እስቲ መቅረብ በሉ። ወደ ምን? ወደ ሕያው ድንጋይ። ይኸውላችሁ ወደ ክርስቶስ የሚመጣ ሁሉ የክርስቶስ ነገር ወደሱ እየመጣ ህይወቱን እየወረሰ ማለት ነው። ወደ ሕያው ድንጋይ በቀረብኩ ቁጥር ማለት ነው። አንድ ነገር አስብ ነበር። አንድ ጠራቢ አንድ ድንጋይ በድንጋይ የሚያንጽ ቤትን አንድ ጠራቢ አንስቶ ድንጋዩን ሲይዛት በጠራቢው እጅ ላይ ውበት ሊሰጣት ነው፣ ቅርጽ ሊሰጣት ነው፣ መልክ ሊሰጣት ነው። እና ሁለት ነገር ላሳያችሁ። አንደኛ በሱ እጅ ላይ ያለች እያንዳንዱ ድንጋይ የጠራቢው ሙሉ attention ይሰጠዋል። ጠራቢ ሙሉ በሙሉ attention ሰጥቶ ነው ድንጋዩን የሚጠርበው። በደንብ ከልቡ ነው የሚጠርበው። በእኛ ሀገር በተለይ ስታዩ ድንጋዮች የተጠረቡ ሲሰሩ እና እያንዳንዱን ድንጋይ እየወሰደ ሲጠርብ አስቦ ነው። አንዱን ሾጣጣ ያደርገዋል፣ አንዱን ክብ ያደርገዋል፣ አንዱን ትልቅ ያደርገዋል፣ አንዱን አራት ማዕዘን ያደርገዋል፣ አንዱን ትንሽ ያደርገዋል። የተለያየ መልክ አላቸው ድንጋዮቹ። ልክ እሱ እጅ ላይ በዛ ሰዓት እየተሰሩ እያሉ ግን ለአናጺው ወይም ለጠራቢው ከሁሉ ነገር በላይ important ኡ አስፈላጊው ነገር በዛ ሰዓት እጁ ላይ ያለው ድንጋይ ነው፣ እየሰራ ነው ያለው እዛ ላይ። በእንደዛ ማንነት ስናይ እንደ ሕያዋን ድንጋዮች በእግዚአብሔር እጅ በጣም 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 important ነን። ግልጽ ነው። ጊዜ ወስዶ ህይወትሽን ይቀርጸዋል። ጊዜ ወስዶ ህይወትህን ይቀርጸዋል። ለምን? ለትልቅ ነገር እግዚአብሔር ሊያበቃን ስለሚፈልግ። አሁን ተመልከቱ። ግን ከጠረበና ሁሉን ከሰራ በኋላ ምን ያደርጋል? ሄዶ ደግሞ የሚያንጽና የሚገነባው ሰው እንዲወስደው ወደ እሱ አሳልፎ ይሰጣል። ስለዚህ ያኛው እስከሚያነሳን ድረስ ደግሞ እንቀመጣለን።
የመቀረጫ ጊዜ አለ፣ የመቀመጫ ጊዜ አለ፣ የመነሻ ጊዜ አለ፣ የመሰቀያ ጊዜ አለ፣ ሁሉም ጊዜ አለ። ታውቃላችሁ አይደል? ለምን? እየተሰራን ስላለ። ክብር ለኢየሱስ ይሁን። ነገር ግን ያንን ድንጋይ አንስቶ አንድ ጊዜ ግንቡ ላይ ሲወስደው ከዛ በኋላ ስለ ድንጋዩ ነው የሚወራው፣ ስለ ቤቱ ነው የሚወራው? ስለ ቤቱ ነው የሚወራው። ስለ ድንጋዩ የሚያወራ የለም። አጠገባችሁ ያለውን ሰው ትልቁ ቁም ነገር አንተ አይደለህም በሉት። የሚሰራው ቤት ነው በሉት። ትልቁ ቁም ነገር የክርስቶስ አካል መገንባቱ ነው እንጂ እኛ አይደለንም ማለት። ግን ምን እያልን ይላል? እየተሰራችሁ ነው ይላል። ክብር ለኢየሱስ ይሁን። ጸጋው ወደ እኔ ሲመጣ ይሰራኛል። አሜን አሜን። ጸጋው ወደ እኔ ሲመጣ ምን ያደርጋል? ይሰራኛል። ከዛስ ይሰራብኛል። ይሄ ነው የጸጋ ባህሪ። ጸጋ ሲመጣ እኔን ይሰራኛል። ከዛስ ሰርቶኝ ደግሞ ይሰራብኛል። ክብር ለኢየሱስ ይሁን። ስለዚህ በእጁ ላይ ቀርጾ ቀርጾ ከጨረሰ በኋላ ወስዶ ደግሞ purpose ኡን ሐሳቡን እንዲያገለግል በግንቡ ላይ ይከተዋል፣ ያስቀምጠዋል። አሁን እዛ ጋር የተሰቀሉ አንድ አካባቢ ያሉ ድንጋዮች አንዱ ወፍራም፣ አንዱ ቀጭን፣ አንዱ ሾጣጣ፣ አንዱ ሞላላ፣ አንዱ ያላል የዚህ አይነት ነው እንግዲህ ሲከቷቸው አንዳንድ ድንጋይ ለማሳመር እና እዛ ላይ የገባው ጎን ለጎን አይቀጮ አይቀጮ ይላል። አጠገቡ ያለውን ሰው ድንጋይ ምን ዋጋ አለው? አንተ ምንድነው የምታክለው ይላል። ይላል አይልም። ለማ ሁሉም የገቡት በዓላማ ነው። አሜን ነው። እግዚአብሔር የተለያየን አድርጎ ነው የሚቀርጸን። አሜን ነው። ጸጋው በእኛ ላይ ሲሰራ እኔን እንደሰራ ፓስተር ዳኒን አይሰራም። ፓስተር ዳኒን እንደሰራ ወንድሜ ዋቅጅራን አይሰራም። እያንዳንዳችንን ለቦታው አስፈላጊ አድርጎ ይሰራናል። ክብር ለኢየሱስ ይሁን። ጸጋው በእኛ ይሰራል። ስለዚህ ነው መጽሐፍ ቅዱስ ሲናገር በጣም የሚገርም አባባል ነው ያለው። ቅድም የጀመርንበት ክፍል ላይ ጸጋው ይላል በእናንተ እያፈራና እያደገ ይላል እንጂ እያፈራችሁና እያደጋችሁ አይደለም የሚለው። ጸጋው ነው በላይ ላይ የሚያድግብኝ፣ ጸጋው ነው በእኔ ላይ የሚያፈራብኝ። ሃሌሉያ። በሌላ ቋንቋ ምን ማለት ነው? ምቹ መሬት ሆኖ መቅረብ ነው። ስለዚህ ነው ዕብራውያን ምዕራፍ 6 ላይ በእርሷ ላይ የሚፈስላትን ዝናብ የምትጠጣ መሬት አለች ይላል። ምቹ ስትሆን እግዚአብሔር የዘራው ዘር ይበቅላል፣ ያፈራል። አሜን። ስለዚህ ነው ዛሬ ለጸጋው ምቹ ስፍራ እንፍጠርለት። ቁም ነገሩ እኛ አይደለንም። ሊሰራ ያለ የክብር ቤት አለ። የእግዚአብሔር መቅደስ ነን እኛ። ክብር ለኢየሱስ ይሁን። ስለዚህ ሰርቶ እንዲፈጽም እና እንዲከብር ዛሬ እኛ ደጆቻችንን ልቦቻችንን ለእግዚአብሔር እንክፈት። ታውቃላችሁ፣ መንፈስ ቅዱስ ሲናገራችሁ ጥያቄ በመጠየቅ ዘመናችሁን አትጨርሱ። ታዘዙት። ፈቃዱን በእናንተ ያድርግ። አሜን። ፈቃዱን በእኔና በእናንተ ያደርግ። ስለዚህ ምን ይላል? በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተ ዘንድ ፍሬ እያፈራና እያደገ ነው ብሎ ይነግራቸዋል። አሁን ምን አለ መጨረሻ ላይ ይሄንን ክፍል ሲጨርሰው ከቁጥር 9 ጀምሮ ይሄን ቃል ነው ከዚህ የተነሳ አለ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይን መለመንን አላቋረጥንም ይላል። ጸጋ በእኔና በእናንተ ውስጥ እንዲሰራ ይኸውላችሁ፣ ጸጋው መጥቷል፣ ክርስቶስ ስራውን ጨርሷል ስንል ከዚህ ወዲያ ምን ማለት አይደለም። በቃ ተኙ፣ እሱ የሚሰራውን ይስራ ማለት አይደለም። ጸጋው እንደሚሰራ ከተናገረ በኋላ ምን አለ? ይሄንን ደግሞ በምን እናጅበዋለን አለ? በጸሎት። በጸሎት የእግዚአብሔር ስራ በእኛ ውስጥ ይታጀባል። በጸሎት የእግዚአብሔር ስራ በቅዱሳን ሕይወት ውስጥ ይታጀባል። አያችሁ። ስለዚህ ምን አለ ሲናገር? አሃ አለ፣ ይሄ ጸጋ ከገባችሁ አለ ተመልከቷ፣ በመንፈሳዊ ጥበብና መረዳት ትሞሉ ዘንድ ስለ እናንተ እንጸልያለን። ምን ብለን ነው የምንጸልየው አለ። ይሄንን የተናገረው እንደሚገባ ለጌታ እንድትኖሩ እና በሁሉም ደስ እንድታሰኙት። ይሄንን ደግሞ ሲገልጥ በምን አለ? በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ይለዋል። ታላቅ ጽናትና ትዕግስት ይኖራችሁ ዘንድ በኃይል ሁሉ እየበረታችሁ እንደ ክብሩ ጉልበት መጠን ደስ እየተሰኛችሁ ለምስጋና እንድትበቁ ነው አለ። ክብር ለኢየሱስ ይሁን። አሁን ተመልከቱ እዚህ ላይ ያላቸውን ነገሮች። አመንኩ ካልኩኝ፣ ፍቅር ካልኩኝ የሚገለጥ የጸጋ ስራ በእኔ ውስጥ አለ ማለት ነው። ለምን የምሰራ ሰው ነኝ። በእግዚአብሔር ጸጋው ይሰራኛል፣ በእኔም ይሰራል። ስለዚህ ምን አደርጋለሁ? እንዴት ነው ይህንን ነገር በእኔ ውስጥ የበለጠ እንዲፋፋም የማደርገው? በቅዱሳን ሕይወት ውስጥ እንዴት ነው እንዲፋፋም የምናደርገው? በጸሎት እንቀርባለን አለ ሐዋርያው ጳውሎስ። ዓይኖቼን አብራ ብሎ መጸለይ አንዳንድ ጊዜ ትላንትም ጸልያለሁ ዛሬም ጸልያለሁ የሚባል ነገር አይደለም። በሕይወት ዘመናችን በሙሉ የልባችንን ዓይኖች እግዚአብሔር እንዲያበራ መጸለይ አለብን። የልባችንን ጆሮች እንዲከፍት እግዚአብሔር መጸለይ አለብን። ስለዚህ ምን አለ? የፈቃዱ እውቀት እንዲሞላባችሁ እርሱን እንድታውቁ ለጌታ እንደሚገባ ትመላለሱ ዘንድ በመልካም ስራ ደስ ታሰኙት ዘንድ። ምን ማለት ነው? ክርስትና እጅም አለው፣ እግርም አለው፣ ዓይንም